ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ እንዳለ ዲዮስቆሮስ፣ እንዘ ይሤለሱ በአካላት ወይትዋሐዱ በመለኮት እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ እንዲል፣ ቅድመ ዓለም ማን ያመሰግነው ነበር ቢሉ ባህርዩ ምስጉን ነውና። አንድም በሕሊና ሥላሴ ያሉ መላእክት ደቂቀ አዳም ያመሰግኑት ነበርና። እምቅድመ ይትፈጠሩ መላእክት ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውእቱ ውስተ ኩሉ እንዲል ነቢዩ ንጉሡ ልበ አምላክ ዳዊትም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብሎ ተናግሯል። ለዚህ ጥንት መጀመሪያ መነሻ የለውም። በዚህ ጌትነቱ ሳለ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። ቅዳሜ ማታ ለእሁድ አጥቢያ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዳለ ሙሴ በኦሪት ሰማይንና ምድርን መላእክትንና ብርሃንን እሳትንና ነፋስን ውሃና ጨለማን ፈጠረ። ምነው በመጽሐፈ ኩባሌ ወገብረ ሰብዓተ ዘመደ ይላልሳ ቢሉ ሰማይ ለሰማያውያን ምድር ለምድራውያን ቦታ ስለሆኑ እንዲህ አለ እንጂ የፈጠራቸው ፍጥረታትስ ስምንት ናቸው። የዕለተ ሰኑይንም ይናገሩታል። ከዚህ እስከ ብሩህ ሰማይ ድረስ ውሃ ሞልቶ ተፈጥሮ ነበር። ያንን ሰብስቦ የቦታው አዘጋጅቶ ከአራት ከፍሎታል። አንዱ ይህ የምናየው ጠፈር ነው። ይህንንም ባቢል የሚባል ነፋስ ወጥሮ እንደ ብራና ወጥሮ ይዞታል። ሁለተኛውን እጅ ከጠፈር በላይ አኑሮታል። ይኸውም ሐኖስ ነው። ኃያል ነው፣ ተሐዋኪ ነው፣ ብጽብጽ ነው። ወማይ ዘመልዕልተ ሰማይ ተባሕታይ ውእቱ እንዳለ ሄኖክ። ሶስተኛውን እጅ በአድማስና በናጌብ መካከል ምድሩን አጎድጉዶ ወስኖታል። ይኸውም ውቅያኖስ ነው። ምድር በዚህ ጊዜ ታይታለች። ጠፈርን ከእብነ አድማስ ጋር አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል በጠፈር በዙሪያዋ 12 እልፍ ደጃፍ አወጣ። ከቅዱስ ሚካኤል ሰራዊት 24 እልፍ መላእክትን አውጥቶ ጠባቂ ሾመ። ወሴመ ክልኤተ ክልኤተ ርኡሳነ ለለ አሐዱ አንቀጽ እንዳለ ሄኖክ። ከሥላሴ ማኅተም ደብዳቤ ያልያዘውን አያስወጡም አያስወርዱም። በምድር በዙሪያዋ ሁለት ተራሮችን አስገኝቷል። አንዱን አድማስ ብሎታል። በዚያውም 12 መስኮት በምስራቅ፣ 12 መስኮት በምዕራብ አውጥቶለታል። ይኸውም ነፋሳት የሚወጡበት የሚገቡበት ነው። ሁለተኛውን ናጌብ ብሎታል። ናጌብ ማለት አረፍተ ሣህል የይቅርታ ግድግዳ ማለት ነው። ከዚያውም ስድስት መስኮት በምስራቅ፣ ስድስት መስኮት በምዕራብ አውጥቶለታል። ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የሚመላለሱበት ነው። ሰኞ ማታ አንዱን እጅ ከምድር በታች አኑሮታል። ዘአጽንዓ ለምድር ዲበ ማይ እንዲል። እንዲህ ስለሆነ ግን ከምድር ጋር ተራርቋል። ወሰቀላ ለምድር ዲበ ወኢምንት ዕራቅ እንዳለ ኢዮብ። ሰኞ ማታ ለማክሰኞ አጥቢያ እስመ ኵለንታሃ ለምድር ጽቡረ ኮነ እንዲል ከእግረ አድማስ ነፋሳትን አውጥቶ ምድርን ሲያስማማት አድሮ እንደ ሰኔ እርሻ ስትሆን ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበጽጌሁ ወበበአርአያሁ ወበበአምሳሊሁ ባለ ጊዜ በመጥረቢያ የሚቆረጡ በማጭድ የሚታጨዱ በጥፍር የሚለቀሙ ሶስት እጽዋት ተገኝተዋል። ወበሠሉስ ዕለት ገብረ እግዚአብሔር ዕፀወ ዐበይተ ወንዑሳነ እንዳለ ኤጲፋንዮስ በአክሲማሮስ። የዕፀ ሕይወትም ተፈጥሮ በዚሁ ቀን ነው ብሏል። ከዚህ ከዕፀ ሕይወት ስር አራት አፍላጋት ይወጣሉ። ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ይባላሉ። ኤፌሶን ፈለገ ሐሊብ ነው። ግዮን ፈለገ ወይን ነው። ጤግሮስ ፈለገ መዓር ነው። ኤፍራጥስ ፈለገ ዘይት ነው። እነዚህ አራቱ ከአንድ ዕፀ ሕይወት ስር መንጭተው አራቱ ዓለም አራቱን ማዕዝናት እንዲያጠጡ፣ አራቱ ወንጌላውያንም ከአንድ ጌታ ተምረው በአራቱ ማዕዝን ዓለም ወንጌልን የመስበካቸው ምሳሌ። ማክሰኞ ማታ ለረቡዕ አጥቢያ ለይኩኑ ብርሃናት ዐበይት ውስተ ጠፈረ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ጨረቃን ሲፈጥረው ከነፋስና ከውሃ የወደደውን ያህል ነስቶ ሰሌዳውን ፈጥሮታል። የወደደውን ያህል ብርሃን ስሎበታል። ቅርጹንም በሰው አምሳል አድርጎታል። ወሠርቀ ጽባሕ ያስተርኢ ወርኅ በአርአያ ብእሲ መዓልተ ወሌሊተ በሰማይ እንዳለ ሄኖክ። ፀሐይንም ሲፈጥረው ከነፋስና ከእሳት የወደደውን ያህል ነስቶ ሰሌዳውን ፈጥሮ ብርሃን ስሎበታል። ቅርጹንም በጨረቃ አምሳል አድርጎታል። ወአምጣኒሆሙ ለክልኤሆሙ ዘውግ እንዳለ ሄኖክ። የከዋክብት የሰሌዳቸው መጠን ያንስም ይበልጥም እንደሆነ በመጽሐፍ አልተጻፈልንም። በብርሃን እንዲበላለጡ ግን ኮከብ እምኮከብ ይኄይስ ክብሩ ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ወነሥአ ብርሃነ እምዘዚአሁ ብርሃን መጠነ ኅጠተ ስርናይ ይላል። ከባሕርዩ ብርሃን የስንዴ ቅንጣት የምታህል ብርሃን ወስዶ ያንን ከ1000 ከፍሎታል። 100ውን ለከዋክብት፣ 100ውን ለደመናት፣ 100ውን ለቀላያት፣ 105ቱን ለጨረቃ፣ 595ቱን ለፀሐይ አካፍሏቸዋል። ይህንን 595ቱን በ98 በ98 ቢቀምሩት ስድስት ጊዜ ደርሶ ስድስት ማዕረገ ፀሐይ ሆኖ ሰባት ይቀራል። ይህ ሰባት አንድ ክፍለ ብርሃን ይባላል። አይነሳትም። ፀሐይ ስትወጣ ስትገባ ይህንን ይዛው ትታያለች። ረቡዕ ማታ ለሐሙስ አጥቢያ ለታውፅእ ባሕር ዘመደ ዓሣት ዘቦ ወኵሎ ዘይትሐወስ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሶስት ፍጥረታት ተገኝተዋል። ከነዚህም የሚበሉ የማይበሉ አሉ። ኢትብላዕ ዘክልኤ ጥረሲሁ ወዘስፉቅ ሰኮናሁ ወብላዕ ዘንፉቅ ሰኮናሁ እንዳለ ሙሴ በኦሪት። ከዚህም ከርበዴን የምትባል ወፍ በዚሁ ቀን ተፈጥራለች። ኑሮዋ በጎረገነት ነው። በባህር ውስጥም ትኖራለች። ከባህር ስትገባ ባህሩ ለሁለት ይከፈላል። ከባህሩ ወጥታ ጠለ ጽባሁን ትልሳለች። ልሳ ስታበቃ ነፋስ ከብርሃነ ፀሐይ አምጥቶ በማኅፀኗ ብርሃኑን ይቀርጸዋል። በቀኝ ጎኗ ባህሪ የሚባል ዕንቁ፣ በግራ ጎኗ ጫጩት ትጸንሳለች። ዕንቁ የጌታ ምሳሌ ነው። ይትሜሰል ወልድ በዕንቆ ባሕሪ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል የሌዋታንም ተፈጥሮ በዚሁ ቀን ነው። ረቡዕ ማታ ለሐሙስ፣ ሐሙስ ማታ ለዓርብ አጥቢያ ለታውፅእ የብስ ዘመደ እንስሳ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ ሶስት ፍጥረታት ተገኝተዋል። የብሄሞትም ተፈጥሮ በዚሁ ቀን ነው። እስከዚህ ድረስ ያለው ፍጥረት 21 ነው። እነዚህን ስለምን ፈጠራቸው ቢሉ ለሰው ማወቂያ፣ መማሪያ፣ መመራመሪያ፣ መገልገያ ሊሆኑ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ተፈጥረ ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወለእመ ኮንከ ዘትፈቅድ ሰማዕተ አማናዊ ተመየጥ ወአስተሐይጽ ርእሰከ ወኢኮንከ አንተ ዘትታጎል። ወለእመ ትፈቅድ ታእምር ዘንተ እምኀበ አፍአ ብከ መምህር ካልእ ወሰማዕት ዘይመርሃሁ ለልብከ ኀበ አእምሮተ እግዚአብሔር አምላክከ እንዳለ ማር ይስሐቅ። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እንዳለ ቅዱስ ጳውሎስ። በግብረ ሐዋርያትም ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ብሏል። ዓርብ ከማእከለ ምድር መሬት ነስቶ አዳምን በነግህ ፈጠረው፣ ሔዋንንም በሳምንቱ በ3 ሰዓት ፈጥሯታል። እስከዚህ ድረስ የተፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ ቢናገሩት 22 ፍጥረት ይሆናል። ወኮነ ኩሉ ፍጥረት 22 ዘመደ እንዳለ ሙሴ በኩፋሌ። ከዚህ በኋላ አዳምን እና ሔዋንን በመንፈስ ቅዱስ አክብሮ ሰባቱን ሀብታት አሳድሮ ወደ ገነት አዳምን በ40 ቀን ሔዋንን በ80 ቀን ወደ ገነት አስገባቸው። አዳም 7 ዓመት ቆይቶ ምክረ ከይሲን ሰምቶ ዕፀ በለስን በልቶ ከገነት ወጣ። በመሐሪነት በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ተመራምሮ ንስሐ ገባ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ሰጥቶታል። በዚህ ጊዜ ቁጥር ተጀምሯል። ከዚህ በኋላ ልጆቹ ነቢያት እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። ወአመ በጽሐ ዕድሜሁ ፈነወ ወልዶ ዘተወልደ እምብእሲት እንዲል ቀን ቢደርስ አምባ ይፈርስ እንዲሉ 5500 ዘመን ሲፈጸም መጋቢት 29 ቀን በዕለተ እሁድ ተጸንሶ ታኅሳስ 29 ቀን በዕለተ ሰሉስ ተወለደ። ተወልዶም ሕግ ጠባይአዊ፣ ሕግ መጽሐፋዊ እየፈጸመ አደገ። ሕግ ጠባይአዊ አበ እመ ማለት ጽሕም፣ ጸጉር ማብቀል፣ ለእናት ለዘመድ መታዘዝ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ ወለይእቲ እሙ ይላል። ሕግ መጽሐፋዊ በ8 ቀን ወደ ቤተ ግዝረት መሄድ፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄድ፣ ለበዓል በዓመት ሶስት ጊዜ መታየት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። ጌታ በ12 ዓመቱ ለማስተማር ወጥቷል። መውጣቱም ለማስተማር ብቻ ነው እንጂ ለሌላ አይደለም። ሌሎቹ ግን ከ20 ዓመት በታች እንዳይወጡ ስርዓት ተሰርቶባቸዋል። እንዲህም አድርጎ 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። አብ በአየር ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ብሎ መሰከረለት። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠበት። እርሱም በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። ምስጢረ ሥላሴ ተገለጠ። ወዲያው እንደተጠመቀ አልዋለም አላደረም። ዕለቱን ወደ ገዳመ ቆሮንቶስ ሄደ። 40 ቀን 40 ሌሊት ጾሞ ጾመ አለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ መጣበት። በሦስቱ አርእስተ ኃጣውእ ቢመጣበት በሦስቱ አርእስተ ምግባራት ግንባር ግንባሩን ብሎ ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል አድርጎታል። ዛሬም ሰው እነዚህን ሦስቱን አርእስተ ኃጣውእ ድል ያደረገ እንደሆነ ሌሎቹ ኃጢአቶች አይቆሙበትም፣ አይቀዋወሙትም፣ ድል አያደርጉትም። ሰይጣንን ድል ከነሳ በኋላ ከገዳመ ቆሮንቶስ ወጥቶ ወደ ምድረ እስራኤል ገብቶ በትምህርት ተአምራት ያደርግ ጀመር። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የአምስት ገበያ ያህል ሰዎች ተከትለውታል። ከነዚህም 120ውን ቤተሰብ መርጧል። መጀመሪያ 12ቱን ሐዋርያት መርጧል።
ወሐረየ ካልአነ ሰብአ እንዲል ሰብአ ይላል በአሃዙ። ከዚያ ቀጥሎ 36ቱን ቅዱሳት አንስት መርጧል። እነዚህ ትምህርት አይከፈልባቸውም፣ ተአምራት አይሰወርባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት በምር ሲረዳለት በ33 ዓመት ከ3 ወሩ ለመድኃኒተ ዓለም በቀራንዮ ተሰቀለ። ስለምን በቀራንዮ ተሰቀለ ቢሉ የተነገረው ትንቢት ይፈጸም ዘንድ ወገብረ መድኃኒተ በማእከለ ምድር ተብሎ የተነገረው ምስጢሩስ እንደምን ነው ቢሉ አጽመ አዳም ከዚያ ተቀብሮ ነበርና ለአዳም ፍጹም ካሳ እንደከፈለ ለማጠየቅ፣ አንድም ርዕሰ ከይሲ ከዚያ ተቀብሮ ነበርና ፍጹም ድል እንዳደረገው ለማጠየቅ፣ አንተ ሰበርከ ርእሰ ከይሲ በውስተ ማይ ወአንተ ቀጥቀጥከ አርእስቲሁ ለከይሲ እንዲል ሞተ፣ ተቀበረ። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይሴርየነ ወበሰሉስ ዕለት ያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል ከተነሳም በኋላ እስከዚያ ወዴት ቆይቶ ነበር ቢሉ 15ቱን አህጉራተ ገነት በሲኦል ለነበሩ ነፍሳት እያካፈላቸው ነበር። 40 ቀን በዚህ ዓለም ለሐዋርያት መጽሐፈ ኪዳንን ሥርዓተ ቤተ ክርስቲያንን ሲያስተምራቸው ቆይተዋል። ስልጣነ ክህነትም ሰጥቷቸዋል። 40ው ቀን ከተፈጸመ በኋላ ፓትርያርክነትም ሰጥቷቸው አርጓል። ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። በአእምሮ ጎለመሱ፣ ከብሌት ታደሱ። አንድ ቋንቋ ብቻ ያውቁ የነበረ 71 ቋንቋ ተጨመረላቸው። በ72 ቋንቋ ተናገሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም ይላል። ዓመት በኅብረት መዲናቸው ኢየሩሳሌምን ሲያስተምሩ ቆይተዋል። በኢየሩሳሌም ከሚገኙ ምእመናን ጋር ሥርዓተ ጾምን በዓልን ያከብሩ ነበር። ለስብከተ ወንጌል ይፋጠኑ ነበርና ስርዓቱን ሳይሰሩት ቆይተዋል። ኋላም ሁሩ ወመሃሩ ወስብኩ ወንጌል ለኩሉ ፍጥረት ያላቸውን ያውቃሉና ይህንን ዓለም ዕፃ በዕፃ ብለው ተካፍለው ሐዋርያት ከዚያ ሲወጡ በዚያ የነበሩ ምእመናን በዓል እየጠፋባቸው ስርዓተ ጾም እየተሰወረባቸው አብይ ጾምን ጥር 11 ቀን ጀምረው የካቲት 21 ቀን ፈጽመው በዓል ሳይይዙ ያርፉ ነበር። ሰሙነ ሕማማትንም በመጋቢት 22 ቀን ጀምረው መጋቢት 28 ቀን ፈጽመው በመጋቢት 29 ቀን ትንሣኤን ያከብሩ ነበር። ይህ ሲያያዝ ከዘመነ ድሜጥሮስ ደረሰ። ይህም ድሜጥሮስ ጌታ ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳስነት ተሹሟል። በተሾመ በ27 ዓመቱ ይህ ባሕረ ሐሳብ ተገልጦለታል። የዚህ የድሜጥሮስ ጥንተ ነገዱ ብሔረ ሙላዱ እንደምን ነው ቢሉ አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። በረሃብ ምክንያት ወደ ሞዓብ ሀገር ተሰደው ነበር። የልዕልተ ወይን አባት አስቀድሞ ሞተ። ሲሞትም ልጄን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመትም እንዳታሳልፏት፣ ደግሞ ለአሕዛብ እንዳትሰጧት ብሎ ተናዞ ሞተ። በዚያ ወራት ምእመናን ያነሱበት አሕዛብ የበዙበት ወራት ነበርና የሙት ቃል አንሽርም፣ ንጽሐ ሃይማኖትም ከሚፈርስ ንጽሐ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧት። ልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ ትተዋቸው ሄዱ። ወንድሜ ተዘምዶተ ሥጋውን ንቀኸው ነው ወይስ ግብሩን ፈልገኸው ነው አለችው። እኔስ ግብሩን ፈልጌው ተዘምዶተ ሥጋውንም ንቄው አይደለም፣ ግድ ብለው ቢያገብሩኝ ነው እንጂ። አሁንም አንቺ ከወደድሽው አብረን መኖር እንችላለን፣ በንጽህና በድንግልና መኖር እንችላለን። የተለያየን እንደሆነ አንቺን ለአንዱ እኔን ለአንዲቱ ይሰጡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው መሃን ሆነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ይሁን አለችው። 48 ዓመት በአንድ አልጋ እየተኙ አንድ ልብስ እየለበሱ አንድ ምንጣፍ እያነጠፉ በንጽህና በድንግልና አብረው ኖረዋል። ይህም ድሜጥሮስ ድኮ ታጥቆ እርፍ አርኮ ተክል አጽድቆ የሚኖር ገበሬ ነበር። ከዕለታት በአንድ ቀን ከተክል ቦታ በገባ ጊዜ ያለጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንንስ ወስጄ ከሊቀ ጳጳሱ በረከት እቀበልበታለሁ ብሎ ወስዶ ለሚስቱ ሰጣት። ሚስቱም ይህስ ለእኛ አይገባም ለሊቀ ጳጳሱ እንጂ ብላ በሙዳይ አድርጋ እንካ ወስደህ ከሊቀ ጳጳሱ በረከት ተቀብለህበትና አለችው። በፈቃደ እግዚአብሔር የባልና የሚስቱ ሐሳብ አንድ ሆነዋል። በዘመኑ የነበረው ሊቀ ጳጳሳት ዩልያኖስ ይባል ነበር። ሸምግሎ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደገኛው ዓለም ልትሄድ ሆነ፣ በአንተ ተተክቶ እኛን የሚባርከን የሚጠብቀን አባት ሹምልን እንጂ አሉት። ከኔ ቀጥሎ የሚሾመውን እንድናውቀው እናንተም ቀኖና ግቡ፣ እኔም ቀኖና ልግባ አላቸው። ተያይዘው ቀኖና ገቡ። ለሱ ዕለቱን ተገልጦለታል። በሦስተኛው ቀን ሕዝቡን ሰብስቦ አገኛችሁ አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ። ከኔ ቀጥሎ የሚሾመው ያለ ጊዜው ያሰፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው አላቸው። ይህንን ሲናገር ድሜጥሮስ መጣ።
ከበሩ ቁሞ ንገሩልኝ አለ። ነግረውለት ገባ። ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ እሱን ተክቼላችኋለሁ ብሎ እሱ በሶስተኛው ቀን አረፈ። ወቀበርዎ በስብሐት ወበማህሌት ይላል። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት ወንበር እኔ ያልተማርኩት መቀመጥ እንደምን አድርጎ ይሆንልኛል? አይሆንም አላቸው። ወአኀዝዎ በኩርህ ይላል፣ በግድ አስረው ሹመውታል። ከዚህ በኋላ የሕዝቡ ኃጢአት ተገልጦ እየታየው አንተ በቅቶሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመረ። እሱስ እንኳን ከሚስቱ ጋር እያደረ እኛን አልበቃችሁም እያለ ይከለክለናል እያሉ ይጠሉታን፣ ይንቁታን፣ ያሙታን። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ዩልያኖስ አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር፣ አንተም አንብበህ ተርጉመህ ንገረን አሉት። ጨዋ አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ሙሴ በሱ ተገብቶ ተርጉሞላቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጦለታል። ከዚህ በኋላ የታዘዘ መልአከ እግዚአብሔር መጥቶ ክሥት ሎሙ ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ ሕዝቡ አንተን እያሙ እየተጎዱ ነውና በአንተና በሚስት መካከል ያለውን ክብርህን ግለጥላቸው አለው። እኔ በምገዛው አገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ ከደመራው ገብቶ አቃጥሉት አላቸው። በእሳት አቃጠሉት። እኛ በምን ምክንያት እንሽረዋለን ስንል እሱ ራሱ ከእሳት ገብቶ ሊሞትልን ነው ሲሉ ነበልባሉ በርዶ ፍህሙ መርቶ ከእሳቱ ላይ ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱን ከምቋመ አንስት አስጠርቶ አስመጥቶ ንዒ ስፍሒ አጽፈኪ፣ ነይ ኩፋርሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ዘረጋች። በእጁ ከፍህሙ እያወጣ ከልብሷ ላይ አድርጎታል። የልብሷ ሸቀጥ እንኳን አልቀነበረም። ያንን እየያዘች እየዞረች ይሄውና ከተጋባን 48 ዓመታችን ነው። በአንድ አልጋ እየተኛን፣ አንድ ምንጣፍ እያነጠፍን፣ አንድ ልብስ እያለበስን በልማደ ብእሲ ወብእሲት አንተዋወቅም። የንጽህናችን የድንግልናችን ምስክር ይህ ነው። እንዲያው በከንቱ አትሙን እያለች እየዞረች አሳይታለች። ያን ጊዜ ከጫማው ወድቀው ኦ አቡነ ስረይ ለነ ኅድግ ለነ ብለው ይቅርታ ጠይቀውታል። እሱም ይፍታሕ ወይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ኑዛዜ አድርጎላቸዋል። ኑዛዜ በዚህ ጊዜ ተጀምረዋል። እስከዚህ መቅድም ነው።
እሺ፣ ክቡር መምህር አካለ ተሰማ ዶክተር፣ ክቡራን የእግዚአብሔር ልጆች፣ ሊቃውንተ ቤተክርስቲያን፣ ያሬዳውያን፣ ክቡራን አበው መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን አደረሳችሁ። አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እስካሁን ድረስ ያለው መቅድም ይባላል። ያው በጥቂቱ ከአቡሻህር፣ ከባሕረ ሐሳብ፣ ከመርሐ ዕውር ከነዚህ ከሚባሉት የተውጣጣ መግለጫ የሚሆን ነው እስካሁን ድረስ ያልነው። ከዚህ በኋላ ያለው የቁጥር ነው። በቃል በሽምደዳ ማለት ይቻላል። ነገር ግን የተወሰነ ነገር ይዛችሁ እንድትሄዱ ለማድረግ ያህል ከዚህ በኋላ ያለውን ትኩረታችሁን ወደዚህ አድርጋችሁ እየተነጋገርን የምናወጣው ይሆናል ማለት ነው። የድሜጥሮስን ታሪክ እንደሰማነው እንግዲህ በ241 ዓመተ ምህረት ነው ይህንን ባሕረ ሐሳብ የቀመረው። የጀመረውም በ241 ዓመተ ምህረት ነው። የባሕረ ሐሳብም በዋናነት እነዚህ በተለይ መጥቅዕ፣ አበቅቴ፣ መባጃ ሐመር እየተባሉ ተውሳክ እያልን የምንጠራቸው ነገሮች የሚጀምሩት ከድሜጥሮስ ነው። በ3ኛው መቶ ክፍለ ዘመን የነበረ ሰው ነው። ከኒቅያ ጉባኤ በፊት የነበረ ሰው ነው። ከዓመተ ሰማዕታትን በፊት ጭምር የነበረ የእስክንድርያ ሊቀ ጳጳስ ነው። ስለዚህ በእሱ ዘመን የነበረውን እናይና ወደ ዘመናችን እንመጣለን ማለት ነው። የድሜጥሮስ የመጀመሪያው ምኞቱ የነበረው ነነዌ አብይ ጾም እና ጾመ ሐዋርያት ከሰኞ እንዳይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጳራቅሊጦስ እነዚህ ከእሁድ ባይወጡ፣ ስቅለት ከዓርብ ባይወጣ፣ ርክበ ክህነትና ርክበ ካህናትና ጾመ ድህነት ከረቡዕ ባይወጡ፣ ዕርገት ከሐሙስ ባይወጣ ብሎ ይመኝ ነበር። እነዚህ አብዛኞቹ ጥንቶቻቸውን የተመለከቱ ናቸው። ስቅለት ከዓርብ እንዳይወጣ የፈለገበት ምክንያት ጌታችን የተሰቀለው ዓርብ ቀን ነው። ስለዚህ ስቅለትም ዓርብን ባይለቅ ተመኝቷል።
እንደገና ደግሞ ጌታችን የተነሳው በዕለተ እሁድ ነው። ስለዚህም ዕለተ እሁድን ትንሣኤ እንዳይለቅ ተመኝቷል። ጌታ ያረገው ዕለተ ሐሙስ ግንቦት 18 ቀን ነው። ያረገበት ዕለት ሐሙስ ስለሆነ ዕርገት በየዓመቱ ሐሙስን ባይለቅ ብሎ ይመኝ ነበር እና ድሜጥሮስ አብዝቶ ይጸልይ ነበር። በዚህ ምክንያት የእግዚአብሔር መልአክ ተገልጦ የሌሊትና የቀን ሱባኤ ይዘህ ተመልከተው ብሎት የሌሊት 23 ሱባኤ ይዞ የቀን ደግሞ 7 ሱባኤ ይዞ ተገልጦለታል። ሱባኤ ማለት 7 ማለት ነው። 23 ሲባዛ በ7 161 ይሆናል። 161ን ለ30 አካፍሎታል። ለ30 ሲካፈል 5 ጊዜ ደርሶ ቀሪው 11 ይሆናል። ይህንን አበቅቴ በለው ብሎታል መልአኩ። ይህንን አበቅቴ ብሎ ይዞታል። አበቅቴ ማለት ትርፍ ማለት ነው። በግሪክ ቋንቋ አፖክቴ የሚባለው ነው። ትርፍ የሚባለው በብዙ መንገድ የሚተረጎም ነው። ዋናው ግን ጨረቃ ከፀሐይ የምታተርፈው 11 ዕለታት አለ። እነሱን የተመለከተ ነው እና 11 ወጥቶለታል። ይህንን አበቅቴ ብሎታል። መጥቅውን ደግሞ የቀን 7 ሱባኤ ይዟል። 7 ሲባዛ በ7 49 ነው። 49 ለ30 አካፍሎታል። ለ30 ሲካፈል አንድ ጊዜ ደርሶ 19 ይቀራል። ይህንን መልአኩ መጥቅ በለው ብሎታል። መጥቅ ማለት ነጋሪት ደወል ማለት ነው። ምስጢሩ ከኖህ ታሪክ ጋር የተገናኘ ነው። ኖህ መርከቡን ጨርሶ ሰርቶ ከጨረሰ በኋላ ነጋሪት መጥቶ መልአኩ በነፋስ አውታር እንስሳቱን አራዊቱን ሰብስቦ ወደ መርከብ አስገብቶለታል። በዚህ ምክንያት እኛ ደግሞ የሚበሉትን የማይበሉትን የምንለይባቸው በዓላትን አጽዋማትን የምናውቅበት ስለሆነ በዚህ ምክንያት መጥቅ ነጋሪት ተብሎ ተጠርቷል። በዓላቱና አጽዋማቱ የሚታወቁበት የሚደወልበት ነው። ስለዚህም ይህንን መጥቅ በለው ብሎታል። መጥቅ 19 ወጥቶለታል። በዚህ መሰረት እንግዲህ ድሜጥሮስ አሁን የሌሊቱን እንተውና የተወሰነ እንዴት እንዳወጣው እናያለን። በድሜጥሮስ ዘመን 241 ዓመተ ምህረት ነው። ዓመተ ዓለሙ ደግሞ በድሜጥሮስ ዘመን ይህንን ለመጀመሪያ ጊዜ ተግባራዊ ሲያደርገው 5741 ዓመተ ዓለም ነበር። 5741 ዓመተ ዓለም በድሜጥሮስ ዘመን ማለት ነው። ዓመተ ምህረቱ ደግሞ 241 ዓመተ ምህረት ነው። ይህን 241ዱን ጠቅላላ ዓመተ ዓለሙን ወስደን ለአራት ብናካፍለው 60 ጊዜ ደርሶ አምስት አንድ ይተርፋል። ወንጌላዊው ማቴዎስ እንደሆነ በዚህ ይታወቃል። በድሜጥሮስ ዘመን የነበረው ወንጌላዊው ማቴዎስ ነበር። እንደገና ደግሞ ይህንኑ ዓመተ ዓለሙን አሁንም ለሰባት ብናካፍል አምስት ይቀራል፣ ማክሰኞ አንድ ይቀራል። ማክሰኞ ነበር በዘመኑ የነበረው በድሜጥሮስ ዘመን ማለት ነው። ወንጌላዊው ማቴዎስ ነበር። መስከረም አንድ ቀን ደግሞ ማክሰኞ ነበር። ስለዚህ ከዛ ተነስቶ እንግዲህ አበቅቴውን መጥቅውን ተጠቅሞ በዓላቱ አጽዋማቱ የሚውሉበትን ወስኗል ማለት ነው። የመጀመሪያው 241 ዓመተ ምህረት ነው። ሂሳቡን ቤታችሁ ናችሁ መስራት ትችላላችሁ። ጠቅላላ ዓመተ ዓለሙን ወይም ደግሞ 5741ን ለሰባት እያካፈላችሁ ለአራት እያካፈላችሁ መሞከር ይቻላል። ለአራት ሲካፈል የሚደርሰው ደርሶ ቀሪው አንድ ብቻ ይሆናል። ማቴዎስ መሆኑ በዚህ ይታወቃል። ለሰባት ስታካፍሉት ደግሞ ቀሪው አንድ ብቻ ይሆናል። እሱም ዕለተ ቀመር ነው፣ ማክሰኞ ነው። ስለዚህ መስከረም አንድ ቀን ማክሰኞ እንደዋለ በዚህ ይታወቃል፣ በዘመነ ድሜጥሮስ ማለት ነው። ዓመተ ምሕረቱ 241፣ ወንጌላዊው ማቴዎስ፣ መስከረም አንድ ቀን ማክሰኞ ማለት ነው። መጥቅው 19፣ አበቅቴው 11 ወጣለት ማለት ነው። በዚህ በመጥቅው መሰረት ከ19 ተነስቶ መባጃ ሐመሩን ያወጣል። የዕለታት ተውሳክ የሚባሉ አሉ። ከማክሰኞ ጀምሮ 19 እስከሚሞላ ድረስ ይቆጥራል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ሮብ 16፣ ሐሙስ 17፣ አርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8 ነው። የዕለታት ተውሳክ የሚገኙት ከመጥቅው ከሚወድቅበት ጀምሮ እስከ ነነዌ ድረስ ባለው ያሉ ቀናት አሉ። እነሱ ለ30 እየተካፈሉ ቀሪው ይያዛል። የቅዳሜ 8 ነው። የእሁድ 7 ነው። የሰኞ 6 ነው። የማክሰኞ 5 ነው። የረቡዕ 4 ነው። የሐሙስ 3 ነው። የአርብ 2 ነው። ቋሚ ናቸው፣ አይቀየሩም። መሸምደድ ይቻላል። የቅዳሜ ተውሳክ 8 ነው። 19 የዋለው ቅዳሜ ስለሆነ የቅዳሜ ተውሳክ 8 እና 19 ሲደመር 27 ይሆናል። ይሄ መባጃ ሐመር ተብሎ ይጠራል። መባጃ ማለት መክረሚያ መቆያ ማለት ነው። ሐመር ማለት መርከብ ማለት ነው። መባጃ ሐመር ማለት መቆያ መርከብ፣ መሳፈሪያ መርከብ፣ መክረሚያ መርከብ ማለት ነው። ይህም አሁንም ከኖህ ጋር የተገናኘ ምስጢር ያለው ነው። ኖህ የሚበሉትን የማይበሉትን ይዞ ጠቅላላ 8 ነፍሳት በመርከብ ሆነው ከጥፋት ውሃ እንደዳኑ እኛም በመባጃ ሐመር ተሳፍረን በዓላቱን አክብረን አጽዋማቱን ጹመን ከጥፋት ውሃ ከመከራ ከመቅሰፍት የማዳናችን ምሳሌ ነው። ሁላችንንም ከመከራ እንዲሰውረን የአምላካችን ቅዱስ ፈቃድ ይሆንልን። 27 መባጃ ሐመር ወጣለት። ነነዌ
በመባጃ ሐመር ነው የምትወጣው። ስለዚህ ነነዌን ጥር 27 ያውላል ማለት ነው። ጥር የሚብተው የመስከረም ማግስት ነው። ምንጊዜም መስከረም ማክሰኞ ነው የባተው በድሜጥሮስ ዘመን ማለት ነው። ስለዚህ ጥር የሚብተው ሮብ ይሆናል ማለት ነው። ሮብ ለሮብ 8፣ ሮብ ለሮብ 15፣ ሮብ ለሮብ 22፣ ሮብ ለሮብ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27 ቀን፣ ጥር 27 ቀን ሰኞ ቀን ነነዌን አዋለ፣ እንደተመኘው አገኘ ማለት ነው። ጾመ ነነዌ ከሰኞ እንዳይወጣ ይመኝ ስለነበረ። የአብይ ጾም ተውሳክ 14 ነው። ይሄ 14 የሚባለው ቁጥር በነነዌና በአብይ ጾም መካከል ያለው ልዩነት የሚያመጣ ቁጥር ነው። 14 ማለት ነነዌ ከዋለች ከ14 ቀን በኋላ አብይ ጾም ይውላል ማለት ነው። የአብይ ጾም ተውሳክ 14 ነው። የደብረ ዘይት ተውሳክ 11 ነው። የሆሳዕና ተውሳክ 2 ነው። የስቅለት ተውሳክ 7 ነው። የትንሣኤ ተውሳክ 9 ነው። የርክበ ካህናት ተውሳክ 3 ነው። የዕርገት ተውሳክ 18 ነው። የጰራቅሊጦስ ተውሳክ 28 ነው። የጾመ ሐዋርያት ተውሳክ 29 ነው። የጾመ ድህነት ተውሳክ ደግሞ 1 ነው። እነዚህ ተውሳኮች ጠቅላላ ከነነዌ ጀምሮ በዓሉ እስከሚውልበት ድረስ ያሉት ቀናት ለ30 እየተካፈሉ ወይም በ30 እየተገደፉ ቀሪው እየተያዘ ነው። ስለዚህ በአብይ ጾምና በነነዌ መካከል ያለው የቀናት ብዛት ልዩነት 14 ስለሆነ ተውሳኩ 14 ይባላል። 14 ሲደመር 27 41 ይሆናል። 41 ይሆናል። ምናልባት ስሳሳት ቁጥር ልትነግሩ ትችላላችሁ። 27 ሲደመር 14 ስንት ይሆናል? 41 ይሆናል። 30ው ሲጣል 11 ይቀራል። ስለዚህ ነነዌ ጥር 27 ትውላለች። አሁን ድሜጥሮስ የሚያደርገው በቀጣዩ ያለው ወር ላይ አብይ ጾምን ማዋል ነው። የካቲት የጥር ሮብ ብቷል። ስለዚህ የካቲት አርብ ይብታል ማለት ነው። አርብ ለአርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። የካቲት 11 ቀን አብይ ጾምን ሰኞ ቀን አዋለ፣ እንደተመኘው አገኘ። አብይ ጾም ከሰኞ እንዳይወጣ ብሎ ተመኝቶ ስለነበር። የደብረ ዘይት ተውሳክ 11 ነው። 11 እና 27 38 ይሆናል። 30ው ይገደፋል፣ 8 ይቀራል። የሚቀጥለው ከየካቲት ቀጥሎ ያለው ወር መጋቢት ነው። የካቲት አርብ ብቷል። ስለዚህ መጋቢት እሁድ ይብታል ማለት ነው። እሁድ ለእሁድ 8 8 ነው። ከ30ውን ገድፈን 8 ነው ያስቀረነው። እሁድ ለእሁድ 8፣ መጋቢት 8 ቀን እሁድ ቀን፣ እሁድ ዕለት ደብረ ዘይትን አዋለ፣ እንደተመኘው አገኘ። ደብረ ዘይት ከእሁድ እንዳይወጣ ይመኝ ስለነበር። የሆሳዕና ተውሳክ 2 ነው። 2 እና 27 29 ይሆናል። መጋቢት እሁድ ብቷል። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22፣ እሁድ ለእሁድ 29። መጋቢት 29 ቀን እሁድ ቀን ሆሳዕናን አዋለ፣ እንደተመኘው አገኘ። ሆሳዕና ከእሁድ እንዳይወጣ ይመኝ ስለነበር። የስቅለት ተውሳክ 7 ነው። 7 እና 27 34 ይሆናል። 30ው ሲገደፍ 4 ይቀራል። መጋቢት እሁድ ብቷል። ቀጣዩ ወር ሚያዝያ ነው። ስለዚህ ሚያዝያ ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ አርብ 4። አርብ ቀን ሚያዝያ 4 ቀን ስቅለትን አርብ ቀን አዋለ፣ እንደተመኘው አገኘ። ስቅለት ከአርብ እንዳይወጣ ይመኝ ስለነበር። የትንሣኤ ተውሳክ 9 ነው። 9 እና 27 36 ይሆናል። 30ው ሲጣል 6 ይቀራል። አርብ 4፣ ሐሙስ ቅዳሜ 5፣ እሁድ 6። ሚያዝያ 6 እሁድ ቀን ትንሣኤን አዋለ፣ እንደተመኘው አገኘ። ትንሣኤ ከእሁድ እንዳይወጣ ይመኝ ስለነበር። የርክበ ካህናት ተውሳክ 3 ነው። 3 እና 27 30 ይሆናል። ሚያዝያ ማክሰኞ ነው የባተው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ ረቡዕ 30። ርክበ ካህናት ከሮብ እንዳይወጣ ይመኝ ስለነበር ርክበ ካህናትን ሚያዝያ 30 ረቡዕ ቀን አዋለ፣ እንደተመኘው አገኘ። የዕርገት ተውሳክ 18 ነው። 18 እና 27 45 ይሆናል። 30ው ሲገደፍ 15 ይቀራል። ቀጣዩ ወር ግንቦት ነው። ግንቦት መቼ ይብታል? ሐሙስ ይብታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15። ግንቦት 15 ቀን ሐሙስ ቀን ዕርገትን አዋለ፣ እንደተመኘው አገኘ። 10 ስትደምሩበት ወይም 28 እና 27 55 ይሆናል። 30ው ሲገደፍ 25 ይቀራል። ግንቦት 25 ቀን ጰራቅሊጦስን እሁድ ቀን አዋለ፣ እንደተመኘው አገኘ። በማግስቱ በ26 ሰኔ ጾምን ሰኞ ቀን አዋለ፣ እንደተመኘው አገኘ።
ድሜጥሮስ በዘመኑ በወንጌላዊው በማቴዎስ መስከረም 1 ማክሰኞ በባተበት አበቅቴ 11 መጥቅዕ 19 በወጣበት በዚያ ዘመን እነዚህን በዓላት በሚፈልጋቸው ዕለታት አዋለ፣ እንደተመኘው አገኘ። የቅዱስ ድሜጥሮስ በረከት በሁላችንም ላይ ይደርብን። ከዚያ ጊዜ ጀምሮ አባቶቻችን በቅብብሎሽ ቁጥሩን ጠንቅቀው፣ ባህሉን ጠንቅቀው፣ ትውፊቱን ጠንቅቀው በትርጓሜ እያስተማሩ፣ ለደቀ መዛሙርቶቻቸው እያስተማሩ ከድሜጥሮስ ጀምሮ ሲወርድ ሲዋረድ ሲያያዝ ከዚህ ደርሷል። ስለዚህም በአባቶቻችን ትውፊት መሰረት አሁን ደግሞ እኛ ያለንበትን ዘመን እናወጣለን ማለት ነው። እንደሚታወቀው ዓመተ ፍዳ የሚባለው 5500 የሚባለው በፀሐይ 5500 ነው። በጨረቃ ደግሞ 5668 ዓመት ከ10 ወር ከ9 ቀን ነው። በፀሐይ ዓመተ ፍዳ 5500 ነው። በጨረቃ ደግሞ 5668 ዓመት ከ10 ወር ከ9 ቀን ነው። ዓመተ ምሕረቱ ደግሞ በፀሐይ 2015 ዓመተ ምህረት ነው። በጨረቃ ዓመተ ምሕረቱ አሁን ያለንበት 2076 ዓመት ከ9 ወር ከ29 ቀን ነው። 2076 ዓመት ከ9 ወር ከ29 ቀን በጨረቃ። በፀሐይ ጠቅላላ ዓመተ ምሕረቱና ዓመተ ፍዳው አንድ ላይ ሲደመር ዓመተ ዓለም ተብሎ ይጠራል። የዓለም ዓመት ማለት ነው። ዓመተ ዓለሙ ጠቅላላ በፀሐይ 7515 ዓመተ ፀሐይ ተብሎ ይጠራል። በጨረቃ ደግሞ 7745 ዓመት ከ8 ወር ከ8 ዕለት ነው በጨረቃ። በፀሐይ 7515፣ በጨረቃ ደግሞ 7745 ዓመት ከ8 ወር ከ8 ዕለት ነው። የጨረቃ የሚበዛበት ምክንያት ጨረቃ ቀድማ አውዷን በ11 ቀን ከፀሐይ ቀድማ ስለምትጨርስ፣ በዚህ ምክንያት ያ እየበዛ እየበዛ ፀሐይን እየቀደመቻት እየቀደመቻት ስለሚቆጠር ነው የጨረቃ ብዙ ቁጥር ሆኖ የሚታየው። ይሄ ብቻ ሳይሆን እኛ መሬትና ጨረቃ የተለየ ግንኙነት ስላላቸው፣ ፀሐይና ጨረቃም እንዲሁ ስለሆኑ እንጂ ሌሎቹ ፕላኔቶችም እንደዛ ናቸው። ለምሳሌ ጁፒተር በፀሐይ ዙሪያ ለመዞር የሚፈጅበት የመሬትን 12 ዓመት እንደሚፈጅበት ይታወቃል። መሬት 12 ጊዜ ዙራ ስትጨርስ ጁፒተር ግን አንድ ጊዜ ነው የሚዞረው ይባላል። በሌላ አባባል መሬት ላይ 60 ዓመት የሆነው ሰው ጁፒተር ጋር ቢሄድ የ5 ዓመት ሕፃን ይሆናል። ስለዚህ ልክ እንደዛ ማለት ነው። ጨረቃ ከፀሐይ ቀድማ አውዷን ስለምትጨርስ በዚህ ምክንያት ቁጥሩ በዝቶ ይታያል። እንዲህ ከሆነ ዓመተ ዓለሙን መጀመሪያ የምናውቀው ወንጌላዊውን ማወቅ ስላለብን ማን ነው? ማርቆስ ነው? ማቴዎስ ነው? ሉቃስ ነው? ዮሐንስ ነው የሚለውን መጀመሪያ ማወቅ አለብን። ይሄ ግዴታ ትውፊቱ ስለሆነ እንጂ ሉቃስ እንደሆነ ይታወቃል። ነገር ግን 7515 ዓመተ ዓለምን ለአራት እናካፍላለን። ለአራት የምናካፍለው ለወንጌላውያኑ ልክ ነው። ወንጌላውያኑ አራት ስለሆኑ ለአራት ስናካፍል 1878 ጊዜ ይደርስና ሶስት ይቀራል። አንድ ቢቀር ማቴዎስ፣ ሁለት ቢቀር ማርቆስ፣ ሶስት ቢቀር ሉቃስ፣ ምንም ባይቀር ወይም ደግሞ ያለ ቀሪ ቢካፈል ዮሐንስ እንደሆነ በዚህ ይታወቃል። የእኛ ዘመን ግን 7515 ለአራት ሲካፈል 1878 ጊዜ ይደርስና ሶስት ይቀራል። ወንጌላዊው ቅዱስ ሉቃስ እንደሆነ ይታወቃል። ወንጌላዊ ቅዱስ ሉቃስ እሁድ ቀን የዋለው የዛሬ 28 ዓመት ነው። በ1987 ዓመተ ምህረት ነው። በ28 ዓመት አንድ ጊዜ ብቻ ነው። ከዚህ በኋላ ሉቃስና እሁድ የሚገናኙት የዛሬ 28 ዓመት ወይም ከ28 ዓመት በኋላ ብቻ ነው። ይሄ አንድ አውደ ፀሐይ ተብሎ ይጠራል። ወንጌላዊ ሉቃስ እንደሆነ በዚህ ይታወቃል። እንደገና ደግሞ ዕለቱ እሁድ መሆኑ ራሱ በምን ይታወቃል ቢባል 7515 ሲደመር መጠነ ራብዒት፣ መጠነ ራብዒት ማለት የአንድ ወንጌላዊ ድርሻ 1878 ብል ያልነውን ለአራት አካፍለን ያመጣነውንና ዓመተ ዓለሙን አንድ ላይ ስንደምር 9393 ይመጣል። ይህንን ለሰባት እናካፍላለን። ለሰባት የምናካፍልበት ምክንያት ከዕለታቱ ውስጥ ዕለታቱ ሰባት ስለሆኑ የትኛው ዕለት እንደሆነ መስከረም 1 የሚውልበት ለማወቅ በጥንተ ቀመር ለማወቅ ስለሆነ ለሰባት እናካፍላለን። ለሰባት ስናካፍለው 9393 ሲካፈል ለሰባት 1341 ጊዜ ይደርስና ስድስት ይቀራል። ይሄ ስድስት የሚቀረው እሁድ መሆኑን የሚያመለክት ነው። የምንቆጥረው ከማክሰኞ ጀምረን ነው። ቁጥር የተጀመረው በማክሰኞ ነው። ማክሰኞ ጥንተ ቀመር ይባላል። ጥንተ ቀመር ተብሎ ወይም ቁጥር የተጀመረበት ተብሎ የሚጠራበት ምክንያት እጽዋት የተፈጠሩት ግብር እምግብር የተፈጠሩት ዕለተ ሰሉስ ላይ ነው፣ ማክሰኞ ቀን ነው። ከዛ በፊት ያለው ፍጥረት ግብር እምግብር የተፈጠረ አይደለም። ውሃ ራሱን የቻለ ነው። ነፋስ ራሱን የቻለ ነው። እሳት ራሱን የቻለ ነው። መሬትም እንደዛው። ከነዚህ ከአራቱ ባህሪያት ግን አንድ ላይ ተቀምሮ ቀመር ተሰርቶ calculate ተደርገው እግዚአብሔር ልክ እንደ chemist ሆኖ እጽዋትን የሰራበት ቀን ማክሰኞ ነው። በዚህ ምክንያት ቁጥር የተጀመረው ማክሰኞ ነው ተብሎ ይገለጣል።
ሌሎቹ እሁድና ሰኞ ዕለተ ጠቢባን ወይም ዕለታተ ጠቢባን የጠቢባን ዕለታት ተብለው ይታወቃሉ። በዚህ ምክንያት ከማክሰኞ እንጀምራለን። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መስከረም 1 ቀን እሁድ ቀን እንደሚውል በዚህ እናረጋግጣለን። ወንጌላዊው ቅዱስ ሉቃስ መስከረም 1 ቀን ዕለተ እሁድ ዋለ። ዘመኑን እንዲባርክልን የአምላካችን ቅዱስ ፈቃድ ይሁንልን። ከዚህ በኋላ የመጥቅውንና አበቅቴውን ማውጣት ይሆናል። 7515ን ለ532 ማካፈል ወይም ደግሞ በባሕረ ሐሳቡ ቋንቋ በ14 መመደብ ይባላል። በ14 ሲመደብ 532 ጊዜ ይደርስና 67 ይቀራል። ወይም በሌላ ቋንቋ እናንተ በሚገባችሁ ስሌት 7512 15 ሲካፈል ለ532 እኩል ይሆናል 14 ይሆንና 67 ቀሪ ይሆናል። ይህንን 67 ለንዑስ ቀመር እናካፍላለን። ሶስት ቀመሮች አሉ። አብይ ቀመር፣ ንዑስ ቀመር፣ ማዕከላዊ ቀመር የሚባሉ። አብይ ቀመር 532 ነው። ማዕከላዊ ቀመር የሚባለው ቁጥሩ 76 ነው። ንዑስ ቀመር የሚባለው 19 ነው። ከ532 የተረፈውን ምን ጊዜም ለ76 እናካፍላለን። ለ76 ካልደረሰ ደግሞ ወደ 19 ወርደን ለ19 እናካፍላለን። ከ19 በታች ከሆነ ደግሞ ያለው እንዳለ ይያዛል ማለት ነው። ስለዚህ አሁን የቀረን 67 ዓመት ነው። 67 ሲካፈል ለ19 3 ጊዜ ይደርስና 10 ይቀራል። 3 ሲባዛ በ19 57 ነው። ከ67 57ን ስትቀንሱ 10 ይቀራል። ይሄ መደብ ተብሎ ይጠራል። ከዚህ ከ10 ደግሞ አንድ እንቀንሳለን። አንድን የምንቀንስበት ምክንያት ዘመኑን ስለተጀመረ ተቆጠረ፣ ስላልተፈጸመ ተአተተ ብለው ይናገራሉ የባሕረ ሐሳብ ሊቃውንት። እንዲህ የሚሉበት ምክንያት ምንድን ነው? ምን ማለት ነው? ስለተጀመረ ተቆጠረ ማለት ዛሬ መስከረም 1 ብለን ጀምረናል። ነገር ግን አውዱን ጀመርን እንጂ አልፈጸምነውም። ስለጀመርነው እንቆጥረዋለን፣ ስላልፈጸምነው ግን እናስወግደዋለን፣ እንቀንሰዋለን፣ እናትተዋለን። ስለዚህ ከ10 አንድ ሲቀነስ 9 ይቀራል። ይሄ ወንበር ተብሎ ይጠራል። ወንበር መቀመጫ ነው። ከዚህ በኋላ የምንሾማቸው በዓላቱን፣ አጽዋማቱን፣ መባጃ ሐመሩን፣ መጥቅውን፣ አበቅቴውን የምንሾመው በዚህ ወንበር ላይ ነው። የሚሾም ሰው ወይም የተሾመ ሰው ስልጣን ያለው ሰው ወንበር ላይ ይቀመጣል። የስልጣን ወንበር ላይ ልክ እንደዛው አበቅቴ፣ መጥቅም፣ መባጃ ሐመርም፣ በዓላቱም አጽዋማትም እዚህ ወንበር ላይ ይቀመጣሉ። መሰረት ስለሆነ ይሄ ወንበር ተብሎ ይጠራል። ስለዚህ በ2015 ዓመተ ምህረት በዘመነ ቅዱስ ሉቃስ 9 ወንበር ወጣ ይሏል። ከዚህ በኋላ መጥቅውንና አበቅቴውን ማግኘት ነው። መጀመሪያ አበቅቴውን ለማግኘት 9ን በ11 ማባዛት ነው። ይሄ 11 የሚባለው ቁጥር ከየት የመጣ ነው? ድሜጥሮስ መጀመሪያ የወጣለት አበቅቴ ነው። ጥንተ አበቅቴ ተብሎ ይጠራል። የመጀመሪያው አበቅቴ ማለት ነው። 9 ሲባዛ በ11 99 ይሆናል። ይህንን 99 ለ30 እናካፍላለን ወይም በ30 እንገድፈዋለን። 3 ጊዜ ይደርስና 9 ይቀራል። ይህንን አበቅቴ ብለን እንጠራዋለን። 9 ወንበር ነው። ወንበሩን በ11 አባዛን 99 መጣ። ለ30 አካፈል ነው፣ ቀሪው 9 ነው። ይህንን አበቅቴ ብለን እንጠራዋለን። አበቅቴና መጥቅ ምን ጊዜም ቢሆን ተደምረው 30 ይሆናሉ። እኛ በቀላሉ ማቋረጥ ከፈለግን ከ30 9 ቀንሰን 21 መጥቅ እንደሚመጣ ማረጋገጥ እንችላለን። በስሌቱ ደግሞ መስራት ካስፈለገ አሁንም 9 ሲባዛ በ19 እናደርጋለን። ይሄ 19 የሚለው ቁጥር መጀመሪያ ለድሜጥሮስ የወጣለት የመጥቅ ቁጥር ነው። 9 ደግሞ የኛ ወንበር ነው። የኛን ወንበር በድሜጥሮስ መጥቅ እናባዛለን። 9 ሲባዛ በ19 171 ይሆናል። 171ን ለ30 ስናካፍል 5 ጊዜ ደርሶ 21 ይቀራል። ይሄ የ2015 ዓመተ ምህረት የዘመነ ቅዱስ ሉቃስ ወንጌላዊ መጥቅ ተብሎ ይጠራል። የኛ ዘመን አሁን የጀመርነው መጥቅ 21 መጥቅ ተብሎ ይጠራል። እንግዲህ በዚህ በ21 መጥቅ መሰረት አሁን መባጃ ሐመር ማውጣት ከዛ በዓላቱንና አጽዋማቱን ማውጣት ነው። 21 ከወጣ ምን ጊዜም ቢሆን መጥቅ 14ን አይነካም፣ 14ን አይወጣም። ስሌቱ ራሱ ጭራሽ 14 አይወጣም። ከ14 በላይ ሲሆን መስከረም ላይ ይወድቃል መጥቅ ቁጥሩ ማለት ነው። ከ14 በታች ደግሞ ከሆነ ጥቅምት ላይ ይወድቃል። አሁን የወጣልን 21 ስለሆነ ከ14 በላይ ነው። ስለዚህ መስከረም ላይ እንፈልገዋለን ማለት ነው። ስለዚህ 21 እስከሚሞላ ድረስ እንቆጥራለን። ዛሬ እንግዲህ እሁድ ነው። ከዚህ ጀምሮ እንቆጥራለን። ከእሁድ ጀምሮ 21ን እስከምናገኝ እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22። ወደ ኋላ ተመልሰን ወደ ኋላ ታግሶ ይላሉ በባሕረ ሐሳብ ቋንቋ። ወደ ኋላ ታግሶ ቅዳሜ 21 ቀን ይሆናል። ያ ማለት መስከረም 21 ቀን ልክ የእመቤታችን ዕለት እንደማለት ነው። እናንተ እንድትይዙት ነው። መስከረም 21 ወይም የመስከረም ማርያም ላይ መጥቅዕ ወድቋል ማለት ነው። ስለዚህ የመስከረም ማርያም ላይ የወደቀበትን መስከረም ማርያም የወደቀበትን ዕለት ተውሳክና መጥቅዑን ደምረን መባጃ ሐመር እናወጣለን። 21 ሲደመር 8 29 ይሆናል። 8 የቅዳሜ ተውሳክ ነው። ምንጊዜም አይቀየርም ብያችኋለሁ። ከቅዳሜ ጀምሮ መጥቅዑ ከወደቀበት ወይም ከመስከረም 21 ጀምሮ እስከ ጥር 29 ድረስ ቆጥራችሁ ለ30 ብታካፍሉ የሚቀረው 8 ብቻ ነው። ተውሳክ ተብሎ የሚጠራው ተውሳክ ማለት ጭማሪ ማለት ነው። ስለዚህ 21 ሲደመር የቅዳሜ ተውሳክ 8 29 ይሆናል። ይሄ 29 መባጃ ሐመር ይባላል። መባጃ ሐመር ማለት መክረሚያ፣ መቆያ፣ መርከብ ማለት ነው። በ2015 ዓመተ ምህረት በዘመነ ቅዱስ ሉቃስ ወንጌላዊ 29 መባጃ ሐመር ወጣ ይለዋል። ይህንን መባጃ ሐመር ይዘን ነነዌን እናውላታለን። እንግዲህ መስከረም መጥቅዑ መስከረም ላይ ከወደቀ ነነዌ ምን ጊዜም ቢሆን የምትውለው ጥር ላይ ነው። መጥቅዕ ጥቅምት ላይ ከወደቀ ምን ጊዜም ቢሆን ነነዌ የምትውለው የካቲት ወር ውስጥ ነው። ስለዚህ አሁን መጥቅዕ የወደቀው መስከረም ላይ ስለሆነ ነነዌን የምንፈልጋት ጥር ላይ ነው ማለት ነው። ጥር 29 መቼ ነው የሚውለው የሚለውን ለማወቅ የመስከረም ሳኒታ ጥር ይብታል። ያ ማለት መስከረም በባተበት መስከረም 1 በዋለበት በማግስቱ ቀን ጥር ይብታል። ዛሬ እሁድ ነው። ስለዚህ ጥር ሰኞ ነው የሚብተው ማለት ነው። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29። ጥር 29 ቀን ነነዌ ትውላለች ማለት ነው። በ2015 ዓመተ ምህረት በዚህ ዘመን በዘመነ ቅዱስ ሉቃስ ወንጌላዊ ነነዌ ጥር 29 ቀን ትውላለች። የቀጣዩ አብይ ጾም ነው። የአብይ ጾም ተውሳክ 14 ነው። 14 ሲደመር 29 ስንት ይሆናል? 43 ይሆናል። 43ቱ ለ30 ሲካፈል ወይም አንዱ 30 ሲጣል 13 ይቀራል። ስለዚህ አብይ ጾምን ከጥር ቀጥሎ ባለው ወር እንፈልገዋለን። እሱም የካቲት ላይ ማለት ነው። ጥር የባተው ሰኞ ቀን ነው። ስለዚህ የካቲት የሚብተው ሮብ ነው ማለት ነው። ሮብ ለሮብ 8፣ ሐሙስ 9፣ አርብ 11፣ ቅዳሜ 12፣ ቅዳሜ 11፣ ሮብ ለሮብ 8፣ ሐሙስ 9፣ አርብ 11፣ አርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። የካቲት 13 ቀን አብይ ጾም ሰኞ ቀን ይውላል ማለት ነው። የካቲት 13 ቀን ከየካቲት 16 ቀን ሮብ ቀን ይውላል። ስለዚህ የካቲት 16 ቀን ከመግባቱ 3 ቀን ቀድሞ አብይ ጾም ይውላል ማለት ነው። የካቲት 13 ቀን በ2015 ዓመተ ምህረት በዘመነ ቅዱስ ሉቃስ ወንጌላዊ አብይ ጾም የካቲት 13 ቀን ይውላል። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 29 ስንት ይሆናል? 40 ይሆናል። 30 ሲገደፍ 10 ይቀራል። ከየካቲት ቀጥሎ ያለው ወር መጋቢት ነው። የካቲት ሮብ ብቷል። ስለዚህ መጋቢት አርብ ይብታል ማለት ነው። አርብ ለአርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 ቀን ደብረ ዘይት በ2015 ዓመተ ምህረት እኩለ ጾም የምትሉት እናንተ ደብረ ዘይት መጋቢት 11 ቀን ይውላል ማለት ነው። መጋቢት 10 ቀን ይውላል ማለት ነው። የሆሳዕና ተውሳክ 2 ነው። 2 ሲደመር 29 ስንት ይሆናል? 31 ይሆናል። 30 ሲጣል ስንት ይቀራል? 1 ይቀራል። ቀጣዩ ከመጋቢት ቀጥሎ ያለው ወር ሚያዝያ ነው። ሚያዝያ 1 እሁድ ቀን ይብታል። ስለዚህ ሆሳዕና ሚያዝያ 1 ቀን ይውላል ማለት ነው። የሚያዝያ ልደታ የ2015 ዓመተ ምህረት ሆሳዕና ሚያዝያ 1 ቀን የሚያዝያ ልደታ ይከበራል ማለት ነው። የስቅለት ተውሳክ 7 ነው። 7 ሲደመር 27 ስንት ይሆናል? 30 29 ሲደመር 7 ማለት ነው 36 ይሆናል። 36 30ው ሲገደፍ ስንት ይቀራል? 6 ይቀራል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ቀን ሚያዝያ 6 ቀን ስቅለት ይውላል። ስለዚህ የ2015 ዓመተ ምህረት ስቅለት ሚያዝያ 6 ወይም ሚያዝያ ኢየሱስ ይከበራል ማለት ነው። በዕለቱ በኢየሱስ ቀን የጌታችን ስቅለት ይከበራል ማለት ነው። ለዛ እንዲያደርሰን የአምላካችን ቅዱስ ፈቃድ ይሁንልን። የትንሣኤ ተውሳክ 9 ነው። 9 ሲደመር 29 38 ይሆናል። 30ው ሲገደፍ 8 ይቀራል። ዓርብ 6 ነው ብለናል። ቅዳሜ 7፣ እሁድ 8። ሚያዝያ 8 ቀን ትንሣኤ ነው ማለት ነው። ሚያዝያ 8 ቀን የ2015 ዓመተ ምህረት በዓለ ትንሣኤ ይከበራል። ሚያዝያ 8 ቀን። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 29 32 ይሆናል። 30ው ሲገደፍ 2 ይቀራል። ሚያዝያ የባተው እሁድ ቀን ነው። ቀጣዩ ወር ግንቦት ነው። ስለዚህ ግንቦት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2። ርክበ ካህናት ግንቦት 2 ቀን ረቡዕ ቀን ይውላል ማለት ነው። ያ ማለት የሀገራችን ያው የቅዱስ ሲኖዶሱ ስብሰባ የሚደረግበት ጊዜ ማለት ነው፣ ርክበ ካህናት ተብሎ የሚጠራው። ስለዚህ ከግንቦት 2 ቀን ጀምሮ ስብሰባው ይካሄዳል ማለት ነው። ርክበ ካህናት ግንቦት 2 ቀን ይውላል። የዕርገት ተውሳክ 18 ነው። 18 እና 29 ስንት ይሆናል? እየተጋገዝን 47 ይሆናል። 30ው ሲገደፍ ስንት ይቀራል? 17 ይቀራል። ግንቦት ማክሰኞ ቀን ነው የባተው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17። ግንቦት 17 ቀን የግንቦት እስጢፋኖስ በዓለ ዕርገት ይከበራል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28 እና 29 57 ይሆናል። 30ው ሲገደፍ 27 ይቀራል። ግንቦት የባተው ማክሰኞ ቀን ነው ብለናል። ማክሰኞ ለማክሰኞ 22፣ ሌላውን ስለቆጠር ነው። ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ጰራቅሊጦስ የግንቦት መድኃኔ ዓለም የግንቦት 27 ቀን ይውላል ማለት ነው። የሰኔ ጾም በማግስቱ ያው ተውሳኩም 28 ነው። ግንቦት 28 ቀን ጾመ ሐዋርያት ወይም ደግሞ የሰኔ ጾም ይገባል ማለት ነው። 1ና 29 30 ነው። ሰኞ 28፣ ማክሰኞ 29፣ ረቡዕ 30 ጾመ ድህነት ይገባል ማለት ነው። የ2015 ዓመተ ምህረት የዘመነ ቅዱስ ሉቃስ ወንጌላዊ በዓላትና አጽዋማት እነዚህን ይመስላሉ። ዘመኑን የተባረከ የተቀደሰ እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ክፉ የማንሰማበት መልካም የምንሰማበት የምንታረቅበት አክሱም ጽዮንን የምንሳለምበት እነሱም ላሊበላን የሚሳለሙበት ዓመት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ከዚህ በኋላ ያሉትን ስርዓቶች በቀሳውስት የሚባል ስለሆነ መጋቢ አእላፍ ቀሲስ አጥናፍ ይቀጥላሉ። ከሁላችን ጋር ይቆየን።